እኛ ኃጢአተኞች ሳለን ነው የወደደን፣ ጠላት ሳለን ነው የወደደን፣ ምንም የሚማርከው ነገር በሌለበት ነገር ነው የወደደን። አንዳቸው አንዳቸውን በደስታና በትጋት ያገለግላሉ። ማህበረሰባቸውን ያገለግላሉ፣ ቤተክርስቲያንን ያገለግላሉ። ለልጆቻቸው ይህን የአገልጋይነት ልብና ተግባር ያስተላልፋሉ። ማርቆስ የመጣው ከፈረሰ ቤተሰብ ሲሆን የወላጆቹ ፍቺ ቁስሉ ጠባሳው አሁንም አለ። ድሮ እኛ ወጣቶች ሆነን አንድ bracelet ነበረን፣ "What would Jesus do" የሚል እና WWJD ነው። ኢየሱስ በእኔ ሁኔታ ቢሆን ኖሮ ምን ያደርግ ነበር? በህይወት ውስጥ የማደርገው ግብ ግብ ማዕከሉ ምክንያቱ ክርስቶስ ነው። እሱ ከሆነልን ክርስቶስ ማዕከል ያደረገ ወይም ክርስቶስን ማዕከል ያደረገ ጋብቻ ነው ማለት ነው። Christ centered marriage ነው ማለት ነው። ሰላም ጤና ስጥልኝ ተመልካቾቻችን፣ እንደምን ከረማችሁ? ይህ በአሜን ቲቪ እየተዘጋጀ የሚቀርበው ስለ ትዳራችን የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ ስለ ትዳር፣ ለትዳራችን የሚጠቅሙ፣ የሚገነቡ፣ ትዳራችን የሚያድሱ፣ ለእኛን የሚያስታጥቁንን ነገሮች ከእግዚአብሔር ቃል እያነሳን እንመካከራለን። ይሄ ፕሮግራም ትዳራችሁን ለማቅናት፣ ለማደስ፣ ለመታደግ፣ ለማሳደግ ይጠቅማችኋል ብለን እናምናለን። ጌታም ይረዳናል። እንግዲህ ይሄ ፕሮግራም የሚዘጋጀው በአሜን ቲቪ ነው። አሜን ቲቪ የተለያዩ መንፈሳዊ ትምህርቶችን፣ ፕሮግራሞችን፣ show ዎችን እንደዚሁም የተለያየ ብቻ መንፈሳዊ ግብዓት የሚሰጡ ፕሮግራሞችን እያዘጋጀ የሚያቀርብ ቲቪ ነው። በዩቲዩብ፣ በፌስቡክ እና በሌሎች social media ዎች ቲክቶክንም ጭምር፣ እንደዚሁም ደግሞ በኤልሻዳይ ቴሌቪዥን ቅዳሜ ከ8 ተኩል ከ9 ሰዓት እንደዚሁም እሁድ ከ9 ሰዓት እስከ 10 ሰዓት ተኩል ፕሮግራሞቹን ያስተላልፋል። እንግዲህ በሚዲያ ላይ መስራት ያለውን ነገር እናውቃለን። መጀመሪያ እንግዲህ በጸሎታችሁ እንድትደግፉን በጌታ ፍቅር እንጠይቃለን። ምክንያቱም ከጠላት ከያዘው፣ ክፉ ከያዘው ነገር አንዱ ሚዲያ ስለሆነ በጣም ጸሎት ያስፈልገዋል። በተጨማሪም ደግሞ በሚዲያው በዚህ ውድድር ባለበት የሚዲያ ሁኔታና ብዙ ክፉ ነገሮች ባሉበት ሁኔታ ለማሸነፍ ለመላቅ ደግሞ የገንዘብ ድጋፍ ያስፈልገናል እና screen ኑ ላይ የምታዩት የባንክ ቁጥር ድጋፍ እንድትደግፉ በጌታ ፍቅር እንጠይቃለን። ጥያቄ ካላችሁ፣ ሀሳብ ካላችሁ፣ አብረን ብንሰራ የምትሉ በ screen ኑ ላይ ባለው ስልክ ቁጥር እንድትደውሉልን እናበረታታችኋለን። እንግዲህ እኔ አቅራቢዋ ሳሮን ውድነህ እባላለሁ። የቤተሰብ ቅጥር አዳሽ ሀገር በቀል ድርጅት መስራች ነኝ። የቤተሰብ ቅጥር አዳሽ የሚሰራው ነገር ምንድን ነው? የቤተሰብን ተቋምን ወይም የቤተሰብ unit ን ለመታደግ፣ ለማጽናትና ለመደገፍ ብዙ ነገሮችን እንሰራለን። እንግዲህ በአሜን ቲቪ የቀደስነው ነገር አለ። ለተወሰኑ ወራቶች ስለ ኢየሱስ ለማውራት፣ ስለ ኢየሱስ እንድንነጋገር፣ ስለ ኢየሱስ እንድንመሰክር አስበናል እና ዛሬም እኛ የምንነጋገረው ስለ ጋብቻ ስንነጋገር ከክርስቶስ ክርስቶስን ኢየሱስ ክርስቶስ ለጋብቻችን ማን ነው፣ ምንድን ነው የሚለውን ነገር ነው የምናየው። የመጀመሪያው ርዕሳችን ለተከታታይ ሳምንታት ከዚህ በኋላ ላሉት ቀጣይ ሳምንታቶች ይህንን የምንነጋገር ይሆናል። የመጀመሪያው ርዕሳችን የሚሆነው ክርስቶስ ማዕከል የሆነበት ጋብቻ ወይም Christ centered marriage ምን አይነት ነው? ምን ማለት ነው? በምን ይገለጣል? እንዴትስ Christ ን center ማድረግ እንችላለን? ክርስቶስን ማዕከል ማድረግ እንችላለን የሚለውን ነገር እናያለን። መጀመሪያ ምን ማለት ነው? ለምን ማለት ነው? ምንድን ነው ክርስቶስን ማዕከል ማድረግ ማለት ምን ማለት ነው? ያው ሁሉ ጊዜ አንዳንድ ብዙ የመንፈሳዊ የክርስቲያን ቋንቋዎች ሁሌ ስለምንጠቀማቸው የምናውቀው ወይም obvious ይመስለናል፣ ግን አይደለም። ሁሉን ነገር መርምረን በጥልቀት ስንረዳ ነው ለእኛ ሕይወት የሚሆንልን። ስለዚህ ክርስቶስን ማዕከል ያደረገ ጋብቻ ማለት የመጀመሪያው ሐዋርያት ሥራ ምዕራፍ 4 ቁጥር 10 ላይ እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁን። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው፣ መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል። የመጀመሪያው ክርስቶስ ማዕከል የሆነበት ጋብቻ መስፈርቱ መዳን ነው። በክርስቶስ ኢየሱስ ጌትነት፣ አዳኝነት፣ አምላክነት ማመን ነው። ጌታ ኢየሱስን ለእኔ ነው የሞተልኝ፣ ለእኔ ኃጢአት ነው ዋጋ የከፈለልኝ፣ ያለሱ መዳን አልችልም፣ ያለሱ ከሞት ከሲኦል ማምለጥ አልችልም፣ ያለሱ ከኃጢአት ማምለጥ አልችልም።
ወደ አብ የሚያደርሰኝ፣ ወደ ዘላለማዊ ሕይወት የሚያደርሰኝ ብቸኛ መንገድ ነው ብሎ ክርስቶስን እንደ ግል አዳኝ አድርጎ መቀበል የመጀመሪያው መስፈርቱ ነው። እንግዲህ እዚህ ጋም እንደሚናገረው መዳን በሌላ በማንም የለም። ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግስተ ሰማያት ብቸኛ መሸጋገሪያ ድልድዩ ጌታ ኢየሱስ እንደሆነ ማመንና መቀበል ነው። ሮሜ 10 ላይ ሰው በልቡ አምኖ ባፉ መስክሮ እንደሚድን የእግዚአብሔር ቃል ይናገራል። የሞተልን፣ የተቀበረልን፣ በሦስተኛው ቀን የተነሳው ጌታ ኢየሱስ ነው ብሎ ማመን ያስፈልጋል። ይሄ የመጀመሪያው መስፈርት፣ የመጀመሪያው መሰረት ነው። ይሄ ከሌለ ስለ ክርስቶስ ማዕከላዊነት መነጋገር አንችልም። እንግዲህ ይመስለኛል የአሜን ቲቪ ተመልካቾች አብዛኞቹ ቅዱሳን እንደሆናችሁ አስባለሁ፣ አማኞች እንደሆናችሁ አስባለሁ። ነገር ግን በአንድም በሌላም ስለ ጋብቻ እስቲ ብንማር ብላችሁ ይሄንን ፕሮግራም ለምትከታተሉ ብቸኛ አዳኝ ጌታ ኢየሱስ እንደሆነ ልንነግራችሁ እንወዳለን። ቤታችሁ የሚታደግ፣ ገና ከዚህ በኋላ የምናያቸውን ነገሮች እንዲሆንላችሁ የመጀመሪያው መስፈርት ጌታ ኢየሱስን እንደ ግል አዳኝ አድርጎ መቀበል ነው። ሌላኛው እንግዲህ ኢየሱስ ክርስቶስን ማዕከል ያደረገ ጋብቻ ስንል ማቴዎስ ምዕራፍ 6 ቁጥር 33 ላይ ምን ይላል? ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። ስለዚህ ክርስቶስን ማዕከል ያደረገ ጋብቻ ማለት ለእግዚአብሔር መንግስት ቅድሚያ የሰጠ፣ priority ው የዛ ቤት priority፣ የዚያ ቤት ውሳኔ፣ የዛ ቤት ተግባር የሚቃኘው በእግዚአብሔር መንግስት። በእግዚአብሔር መንግስት ስንል የእግዚአብሔር ቃል፣ የእግዚአብሔር ሀሳብ፣ የእግዚአብሔር ሕልውና፣ የእግዚአብሔር አጀንዳ፣ የእግዚአብሔር ስርዓት፣ የእግዚአብሔር የራሱ priority አለ። እሱ የእኛ ሲሆን፣ ቅድሚያችን ሲሆን፣ መስፈርታችን ሲሆን፣ አንዳንዴ ክርስቶስን ማዕከል ማድረግ ማለትም ጽድቅና መንግስቱ መፈለግ፣ ከላይ ማቴዎስ ምዕራፍ 6 ላይ ከላይ ያለውን ብናነብ ወይም ብናየው፣ እናንተም ታነቡት አበረታታችኋለሁ። የሚያወራው ስለምንጠጣው፣ ስለምንበላው፣ ስለምንለብሰው ነው። ስለ survival ነው የሚያወራው። አንዳንዴ ክርስቶስን ማዕከል ማድረግ ማለት በእነዚህ survival ዋጋዎች፣ ማለት ለመሰንበቻ በሚያስፈልጉን ነገሮች ዋጋ ሊሆን ይችላል። ስለዚህ እዚህ ጋር እያየን እንዳለ ነው ክርስቶስ ማዕከል የሆነበት ጋብቻ፣ ክርስቶስ ማዕከል ያደረጉ ባልና ሚስት ቅድሚያ የሚሰጡት በየትኛውም ዋጋ ቢሆን፣ በየትኛውም ነገር ቢሆን፣ በየትኛውም ዋጋ ቢያስከፍል ቢሆን ቅድሚያ የሚሰጡት ለእግዚአብሔር ሀሳብ፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር ዓላማ፣ ለእግዚአብሔር አጀንዳ፣ ለእግዚአብሔር ሕልውና ነው ወይ? እንደሱ ከሆነ ክርስቶስ ማዕከል ነው ማለት ነው የዛ ቤት። መጨረሻ የምናየው ትርጉሙን በምናይበት ላይ ሌላኛው ክርስቶስ ማዕከል የሆነበት ጋብቻ ስንል ቆላስይስ ምዕራፍ 3 ቁጥር 17 ላይ ምን ይላል? እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። ስለዚህ ስም እንግዲህ ማለት የአንድን አካል ስፍራን፣ ስልጣንን፣ ባህሪን፣ ምግባርን ይገልጣል። ለምሳሌ መጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 24 ላይ ይመስለኛል ናባል እንደ ስሙ ተብሎ ተጽፏል። እንደ ስሙ ባለጌ እንደሆነ ተጽፏል። ናባል የሚለው ስም ባህሪውን ምግባሩን ገልጦለታል። አዳም ሔዋንን ሔዋን ብሎ ሲሰይማት የሔዋን እናት ነሽ እያላት ስፍራዋን፣ mandate ቷን ወይም ስልጣኗን እየነገራት ነው። ስለዚህ በቃል ሆነ በተግባር የምናደርገውን ወይም ንግግራችንን ወይም ድርጊታችንን የጌታ ኢየሱስን ስፍራ ማለትም ጌትነቱን፣ መካከለኝነቱን፣ አምላክነቱን፣ ንግስናው ጋር ይስማማል ወይ? ጌታን ያከብራል ወይ? የጌታን ጌትነት ይገልጣል ወይ? የጌታን አምላክነት፣ የጌታን ንግስና ይገልጣል ወይ? ባህሪውን ይገልጣል ወይ? ጌታ ኢየሱስ ፍቅር ነው፣ ምሕረት ነው፣ ታጋሽ ነው፣ አዳኝ ነው፣ ፈዋሽ ነው። ተግባሩ ደግሞ አዳኝ ነው፣ ፈዋሽ ነው። ይህንን ይገልጣል ወይ? የምናደርጋቸው ነገሮች ሁሉ እንደ ቤተሰብ የምናደርጋቸው፣ እንደ ባልና ሚስት ባለን ግንኙነት ይህንን ይገልጣል ወይ? ክርስቶስን ማዕከል ማድረግ ማለት እነዚህ ሶስቱ ናቸው። እንግዲህ አንደኛ መጀመሪያ መዳናችን ነው። ሁለተኛ ደግሞ የእግዚአብሔርን መንግስት ቅድሚያ መስጠታችን ነው። የእግዚአብሔርን ሀሳብ፣ የእግዚአብሔርን ቃል፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ሕልውና፣ እንደዚሁም ደግሞ የምናደርገውን ነገር ሁሉ የጌታ ኢየሱስን ስፍራ፣ ስልጣን፣ ባህሪና ምግባርን የሚገልጥ ነው ወይ? እሱ ከሆነልን ክርስቶስ ማዕከል ያደረገ ወይም ክርስቶስን ማዕከል ያደረገ ጋብቻ ነው ማለት ነው። Christ centered marriage ነው ማለት ነው። ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ምን ይላል?
ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ይላል። ምን ማለቱ ነው? በሌላ አባባል ጳውሎስ የመኖሬ ምክንያት እሱ ነው፣ ሌላ ምክንያት የለኝም። ከዚህ ውጪ ምንም ነገር የለኝም። ከዚህ ውጪ ምንም መዳረሻ የለኝም። ከዚህ ውጪ ምንም ምክንያት፣ ምንም ሕይወቴን ትርጉም የሚሰጠው የለኝም። ጠዋት ተነስቼ እንድኖር የሚያደርገኝ፣ ያንን ቀን እንድዘልቅ የሚያደርገኝ ክርስቶስ ነው። ስለዚህ ክርስቶስ ማዕከል ነው ስንል የመጨረሻው ትርጉም እንደ ቤተሰብ የምናደርገው ነገር ሁሉ፣ መግባታችን መውጣታችን ምክንያቱ ክርስቶስ ነው፣ ለክርስቶስ ነው። የቤተሰባችን ስኬት ስንመረምር ወይም ስናይ በሀብት ብዛት አይደለም፣ በቤት ብዛት አይደለም፣ በቁሳቁስ ብዛት አይደለም፣ በዲግሪ ብዛት አይደለም፣ በ activity ብዛት አይደለም። መዳረሻችን ክርስቶስ ነው መሆን ያለበት። የክርስቶስን ማዕከል ማድረግ ማለት መዳረሻ የክርስቶስ ነው። የራእዬ፣ የፍላጎቶቼ፣ የጥረቶቼ፣ የሁሉ ነገር መዳረሻ ክርስቶስ ነው። የመኖሬ ምክንያት፣ የዕለት ተዕለት ምልልሴ፣ በህይወት ውስጥ የማደርገው ግብ ግብ፣ day to day የማደርጋቸው ነገሮች ማዕከሉ ምክንያቱ ክርስቶስ ነው ማለት ነው። እሺ፣ ታዲያ እንዲህ አይነት ጋብቻ መገለጫ አለው። የመጀመሪያው ነገር ክርስቶስ ማዕከል የሆነበት ጋብቻ የሚታወቀው በይቅርታ ነው። ማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ ምን ይላል? ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ደግሞ ይቅር ይላችኋል። እና እንግዲህ ይህን ያለው ክርስቶስ ኢየሱስ ስለ ደቀ መዛሙርቱ ስለ ጸሎት አስተምረን ብለው ሲጠይቁት ስለ ጸሎት ካስተማራቸው በኋላ ነው እንደ መደምደሚያ ነው የተጠቀመው። እና የዛ ቤት መታወቂያው ክርስቶስን ማዕከል ያደረገ፣ ቅድም ያልናቸውን ነገሮች የሚያደርግ ከሆነ መገለጫው፣ መታወቂያው፣ practically ተግባራዊ መገለጫው ምንድን ነው? ይቅርታ ነው። ባልና ሚስት አንዳቸው አንዳቸውን ይቅርታ ለማለት አቅም ያገኛሉ። ልጆቻቸውን ይቅር ለማለት አቅም ያገኛሉ። ለልጆቻቸው ይቅርታን ያስተምራሉ። እንደዚሁም ደግሞ እንደ ቤተሰብ ከሌሎች ጋር፣ ከማህበረሰቡ ጋር፣ ከቅዱሳን ጋር፣ ከተለያዩ አካላት ጋር ባላቸው መስተጋብር ይቅርታን ለማድረግ አቅም ያገኛሉ። ስለዚህ ክርስቶስን ማዕከል ያደረገ ትዳር አንዱ መገለጫው ይቅርታ ነው። ሁለተኛው ደግሞ የአገልጋይነት ልብና ተግባር ነው። Serve ማድረግ፣ servanthood፣ አገልጋይነት ልብና ተግባር ነው። ባልና ሚስት ክርስቶስን ማዕከል አድርገናል ካሉ፣ ቤታቸው በክርስቶስ ማዕከልነት የተገነባ ከሆነ፣ የጸና ከሆነ የአገልጋይነት ልብ አላቸው። አንዳቸው አንዳቸውን በደስታና በትጋት ያገለግላሉ። ማህበረሰባቸውን ያገለግላሉ። ቤተክርስቲያንን ያገለግላሉ። ለልጆቻቸው ይህን የአገልጋይነት ልብና ተግባር ያስተላልፋሉ። እዛ ቤት ሁልጊዜ ለሌሎች ደህንነት፣ ለሌሎች የሚጠቅም ነገር ያደርጋሉ። ስለ ሌሎች ይቆማሉ፣ ይጮሃሉ። ስለ ድሃ አደጉ፣ ስለ መበለቶች፣ ድምፅ ስለሌላቸው ድምፃቸውን ያሰማሉ። ብቻ serve ያደርጋሉ፣ ያገለግላሉ። አንዳቸው አንዳቸውን ያገለግላሉ። አንዳቸው አንዳቸውን ማገልገል እንደ መዋረድ አያዩትም፣ ወይም እንደ በታችነት አያዩትም። በደስታ ነው የሚያደርጉት እና የአገልጋይነት ልብና ተግባር ይገለጥባቸዋል ማለት ነው። ሌላው ደግሞ ሁላችንም የምናውቀው የጌታ ኢየሱስ የተገለጠበት ነገር፣ ለእኛ የገለጠው ነገር ፍቅሩን ነው። ስለዚህ እሱ ምን አለ? ዮሐንስ 13 ቁጥር 35 ላይ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ብሏል። እንግዲህ ያለው ፍቅር ቢኖራችሁ ነው። ይሄና ያ ቢኖራችሁ አላለም። ዲግሪ ቢኖራችሁ አላለም። በጣም በሚገራርም ቃላት ብትናገሩ ብትጸልዩ አላለም። ያለው ፍቅር ቢኖራችሁ ነው፣ ደቀ መዛሙርቴ መሆናችሁ ይታወቃል ብሏል። ስለዚህ ክርስቶስን ማዕከል ያደረገ ጋብቻ ውስጥ ያሉ ባልና ሚስት ሁለቱም ክርስቶስን ማዕከል የሚያደርጉ ከሆነ፣ የዛ ቤት center፣ የዛ ቤት ማዕከል ክርስቶስ ከሆነ ፍቅርን መለማመድ አይከብዳቸውም። ፍቅር ማለት ያው መቼስ ሆሊውድ እና ቦሊውድ define ባደረገልን ሳይሆን ፍቅር ማለት ክርስቶስ የገለጠው ነው። በመስዋዕትነት መክፈል፣ ለሌሎች መሞትን ነው የሚያሳየው። ስለዚህ ፍቅርን ማለት አንዳቸው ለአንዳቸው በመስዋዕትነት ይኖራሉ ማለት ነው። ያለምንም ቅድመ ሁኔታ። የክርስቶስ ፍቅር መገለጫው ያለምንም፣ እኛ ኃጢአተኞች ሳለን ነው የወደደን፣ ጠላት ሳለን ነው የወደደን፣ ምንም የሚማርከው ነገር በሌለበት ነገር ነው የወደደን እና ቅድመ ሁኔታ የሌለው ፍቅር ማለት ነው። ለዚህ ነው እኔ በጣም የምወደው ጥቅስ አለ፣ ምሳሌ 31 ላይ ስለ ልባሟ ሴት ሲናገር፣ ለባሏ ስለምታደርገው ነገር ሲናገር እድሜዋን በሙሉ መልካም ታደርግለታለች ይላል። እድሜዋን በሙሉ ሲመቻት ሳይመቻት፣ mood ላይ ስትሆን ሳትሆን፣ ሆርሞን ሲዛባ ሳይዛባ አይደለም፣ ሁልጊዜ ታደርግለታለች ይላል። መልካም ታደርግለታለች። ፍቅር ማለት ይሄ ነው። ያለምንም ቅድመ ሁኔታ ለሌሎች መኖርን ያሳያል። እሺ፣ ዝም ብሎ ክርስቶስ ማዕከል አይሆንም። በነገራችን ላይ ስላልነው ስላወጅነው ብቻ ክርስቶስ ማዕከል አይሆንም። ክርስቶስ ማዕከል እንዲሆን ጌታን መቀበል በራሱ ብቻ ክርስቶስን ማዕከል አያደርገውም። ነገር ግን ምን ያስፈልጋል? ቅድም የተናገርነውን ጥቅስ ድጋሚ እንየው። የመጀመሪያው ነገር ማቴዎስ ምዕራፍ 6 ቁጥር 33 ቅድም አንብቤዋለሁ። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ቅድም ተባብለናል። አሁን ግን ይሄ ከኛ ይጠበቃል። ክርስቶስን ማዕከል ማድረግ፣ ከቀን ወደ ቀን ክርስቶስ የትዳራችን center እንዲሆን ጽድቅና መንግስቱን መፈለግ አለብን። Priority ያችን፣ የውሳኔዎቻችን፣ የእርምጃዎቻችን፣ የተግባሮቻችን ማዕከል ለማድረግ ከፈለግን መጀመሪያ እሱ ማስቀደም አለብን። እንደውም ድሮ ትዝ ይለኛል፣ I don't know አሁን አይቼው አላውቅም፣ ወጣቶች ሲያደርጉ፣ ድሮ እኛ ወጣቶች ሆነን አንድ bracelet ነበረን፣ "What would Jesus do" የሚል እና WWJD ነው። እና እኔ ኢየሱስ በእኔ ሁኔታ ቢሆን ኖሮ ምን ያደርግ ነበር? ጽድቅና መንግስቱ መፈለግ ማለት by the way ይሄ ነው። የተለየ mission መስራት ብቻ አይደለም። Day to day ጽድቅና መንግስቱን አስቀድማለሁ ወይ? እንደው ቢያንስ ሁላችንም ፍጹም አይደለንም፣ እያደግን ነው የምንሄደው። ግን መሻት ውስጥ አለኝ ወይ? ስለዚህ ክርስቶስን ማዕከል ማድረግ የምንፈልግ ከሆነ በቤታችን እንደ ባልና ሚስት ቁጭ ብለን discuss ስናደርግ ኢየሱስ ምን ይላል? ኢየሱስ ስለዚህ ነገር ምን ያስባል? የእግዚአብሔር ቃል ምን ይላል? ለእግዚአብሔር መንግስት ይጠቅማል ወይ? ያስከብራል ወይስ ያሰድባል? ይህን ነገር ብናደርግ ከእግዚአብሔር መንግስት ጋር ከቅዱሳን ጋር ያለን ህብረት እንዴት ይሆናል? ይህን ነገር decide ብናደርግ የአገልግሎት ህይወታችን እንዴት ይሆናል ብሎ ማሰብ ያስፈልጋል ማለት ነው። ሌላኛው ደግሞ እግዚአብሔርን ለመምሰል ራስን ማስለመድ። ክርስቶስ ማዕከል እንዲሆን ከተፈለገ እግዚአብሔርን መምሰል ራስን ማስለመድ። ለጢሞቴዎስ የተባለው እንደዚህ ነው አይደለ? እግዚአብሔርን ለመምሰል ራስን አስለምድ እንጂ ቁጭ ብለህ በጣም ጸልየህ አይደለም፣ እሱ ብቻ አይደለም፣ practice ማድረግ ይፈልጋል። ልክ አንድ ስፖርተኛ day to day practice እንደሚያደርገው መለማመድ ይፈልጋል። ቅድም እንዳልኳችሁ ነው። ጽድቅና መንግስቱን ለመፈለግ ቢያንስ መሻት ይፈልጋል፣ መትጋትም ይፈልጋል። እግዚአብሔርን ለመምሰል መትጋት ይፈልጋል። ግን የነገሮቻችን ሁሉ መዳረሻ መሆን ያለበት ግን እግዚአብሔርን መምሰል ነው። ልኬቱ መሆን ያለበት እግዚአብሔርን መምሰል ነው። እነዚህ እንግዲህ እግዚአብሔርን ለመምሰል ስንተጋ እንደዚሁም ጽድቅና መንግስቱን ስንፈልግ ክርስቶስ ማዕከል በቤታችን እየሆነ ይሄዳል ማለት ነው። እግዚአብሔርን ለመምሰል መትጋት አለብን። አንደኛ ዮሐንስ ምዕራፍ 2 ቁጥር 6 ምን ይላል? በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። በእርሱ እኖራለሁ የሚል እሱ እንደተመላለሰ ሊመላለስ ይገባዋል። Action ይጠይቃል። የእግዚአብሔር ነገር ሁልጊዜ ማለት ብዙ ጊዜ አየር ላይ አይደለም፣ ሁሌ የወረደ ነገር ነው። የሚታይ የሚገለጥ ነገር ነው። የሚዳሰስ የሚጨበጥ። Of course የማናየውን እናምናለን፣ ምንም ጥያቄ የለውም። ግን እግዚአብሔርን መምሰል ግን የሚታይ ነገር ነው። በገላትያም ላይ በመንፈስ ፍሬዎች እንደሚገለጥ የእግዚአብሔር ቃል ይናገራል። አንድ ታሪክ ልንገራችሁና የዛሬውን እናጠቃልል። ማርቆስና ሳራ የተገናኙት ዩኒቨርሲቲ ውስጥ ነው እና ዩኒቨርሲቲ ውስጥ እያሉ ያፈላለጋቸው ያሳሳባቸው ነገር ለክርስቶስ ያላቸው ፍቅርና በክርስቶስ ላይ ያላቸው እምነት ነበረ። እና በጣም የሚገርም የእጮኝነት ጊዜ ነው ያሳለፉት። በጣም ጣፋጭ፣ በሳቅ የተሞላ፣ በቃ ያው ብዙዎቻችን እንደምናደርገው ረጅም ሰዓት በስልክ ያወራሉ። እንግዲህ በእነሱ ዘመን chat፣ በኋላ ታሪኩ ላይ መጨረሻ ታዩታላችሁ። Chat ምናምን ያለ አልመሰለኝም እንደ ዘመናችን፣ ግን ረጅም ሰዓት ስልክ ያወራሉ። አብሮ መሆን አይሰለቻቸውም። እንደውም ሰዓቱ በጣም ያጥርባቸዋል። በቃ ሁሌ አብረው ናቸው። ነገር ግን ወደ ጋብቻ ሲገቡ የጋብቻውን እውነታ መጋፈጥ ጀመሩ እንደ ማንኛውም ባለትዳሮች። ማርቆስ የመጣው ከፈረሰ ቤተሰብ ሲሆን የወላጆቹ ፍቺ ቁስሉ፣ ጠባሳው አሁንም አለ። ሳራ ደግሞ ራሷን አሳልፋ ሙሉ በሙሉ ለትዳሯም ለባሏም ለመስጠት ስለምትፈራ ብዙ ጊዜ የስሜት ግድግዳዎችን ትገነባለች። ለምሳሌ እንደ ኩርፊያ፣ እንደ ቁጣ፣ ለቅሶ፣ በሱ ነው ብዙ ጊዜ ነገሮች የምትቋጨው። ፍቅራቸው እውነተኛ ቢሆንም መግባባት ግን አቃታቸው። ተስፋቸው ጨለመ። በመጀመሪያዎቹ የጋብቻ ዓመታት ቤቱ በቃ በብዙ ማዕበል ይመታ ነበር።
ስለ ገንዘብ ይጨቃጨቃሉ። ስለ ሕይወትም ሆነ ስለ ራሳቸው የነበራቸው የተሳሳተ መረዳቶች ወይም ደግሞ ጥበቃዎች፣ wrong expectation፣ wrong understanding ያጋጫቸው ነበረ። የጠበቁት ነገር ጋብቻ ራሱ እንደጠበቁት ስላልሆነ ተስፋ መቁረጥ ውስጥ ገቡ። ደግሞ ተስፋ መቁረጥ ውስጥ ሲገቡ ደግሞ በቃ ሁሌ ንግግራቸው ከመጨቃጨቅ፣ መወቃቀስ፣ መጋጨት፣ መከራከር ሆነ። የማርቆስ ቁጣ ከቀን ወደ ቀን እየጨመረ ሄደ። ሳራም ደግሞ ዝምታን መረጠች። ቀስ በቀስ ብቸኝነት እያጠቃቸው መጣ። ይህን ጊዜ ለማለፋቸው ፍቅራቸው ይህንን ጊዜ እንደሚሻገር፣ ቃል ኪዳናቸው መጠበቅ እንደሚችሉ እንኳን እርግጠኛ አልነበሩም። አንድ ቀን ግን ከሌላው ቀን የበለጠ ክርር ያለ ጥል ተጣሉ። ከዛ ማርቆስ ለብቻ ወደ ሳሎን ቤት ሄደና በተሰበረ ልብ እዛው ቁጭ ባለበት እግዚአብሔር ሆይ ቤታችን እየፈረሰ ነው፣ አንተ እንደምትወድን እርስ በርሳችን መዋደድ አስተምረናል ብሎ ጠየቀው። ሳራም መጸለዩዋን አላቆመችም፣ ሁሌ ትጸልያለች። እንደውም እረፍት የሚሰማት ስትጸልይ ብቻ ስለሆነ ጸሎትን ታዘወትራለች እና በእግዚአብሔር ፊት ፍርሃቶቿን፣ ጥርጣሬዎቿን፣ ስጋቶቿን ታፈስላለች። ሁልጊዜ ጌታ ኢየሱስ መንገዱን እንዲያሳያቸውና ቤታቸው እንዳይፈርስ እንደውም እንዲጸናና እንዲያድግ መልሕቅ እንዲኖራቸው ትጸልይ ነበረ። ከዛ ማርቆስና ሳራ ምክርን ፍለጋ ወደ መጋቢያቸው ሄዱ። መጋቢያቸው ወደ ክርስቶስ ጠቆማቸው። ክርስቶስን ማዕከል ያደረገ ጋብቻ ፍጹም መሆንን ሳይሆን ለኢየሱስ ራስን ቃል ኪዳንን ማስገዛት መሆኑን ተረዱ። እነርሱም ከዚህ በኋላ የምዘረዝራቸውን መርሆች በትዳራቸው ለመለማመድ ወሰኑ። ለጌታ መታመንን፣ ይቅርታን፣ የጌታን ጸጋ መለማመድ፣ መስዋዕታዊ ፍቅርን አንዳቸው ለአንዳቸው ማሳየት ወይም ደግሞ በመስዋዕት መዋደድ፣ በመስዋዕትነት መዋደድ፣ ተግባቦታቸውን ማዳበር፣ ትዳራቸው ላይ መትጋት፣ ትዳራቸው ላይ invest ማድረግ፣ ግንኙነታቸው ላይ invest ማድረግን ወስነው ሄዱ ከመጋቢያቸው ጋር። ከዚያ ከጊዜ በኋላ ትዳራቸው ተለወጠ። ቀስ በቀስ ይሄን መላመድ ሲጀምሩ ትዳራቸው የተለወጠ መጣ። ማርቆስ መቆጣት የቀነሰ መጣ። ትዕግስተኛ ሰው ሆነ። ሳራም በየጊዜው የምትገነባቸውን የስሜት ግድግዳዎች ማፍረስና እንደውም መገንባትም አቆመች። ራሷን ለባሏና ለትዳሯ መልቀቅ መስጠት ጀመረች። አብረው ይጸልያሉ፣ እግዚአብሔርን ቃል ያጠናሉ፣ እንዲሁም በቤተ ክርስቲያናቸው ያገለግላሉ። ለልጆቻቸው ለውጣቸው በጣም ግልጽ ነበረ። ቤታቸው በሰላም በፍቅርና በሳቅ የተሞላ ሆነ። ዛሬ ይህን ታሪክ እንግዲህ ስንነጋገር ማርቆስና ሳራ የ50ኛ ዓመት የልደት የጋብቻ በዓላቸውን እያከበሩ ነው። እነዚህ ዓመታት የተጓዙበትን መንገድ ያንጸባርቃሉ። ጋብቻቸው ፍጹም አልነበረም፣ ነገር ግን ክርስቶስን ማዕከል ያደረገ ነበረ። አሁን ራሳቸውን የቻሉ በጣም በጠንካራ ትዳር የተባረኩ ልጆች አሏቸው። የእምነትና የመሰጠት ትውፊታቸው ቀጠለ። ወደ ልጆቻቸው legacy ያቸውን አስተላለፉ። ሰዎች የእነሱን ትዳር ሲያስቡ የእግዚአብሔርን ምሕረት፣ የእግዚአብሔርን አዳኝነት፣ የተሰበረን ነገር ጠግኖ ማቆም እንደሚችል ያስተውላሉ። ስለዚህ ክርስቶስን ማዕከል ማድረግ ፈጽሞ አያከስረንም። የዛሬ ፕሮግራማችንን በዚሁ እንጨርሳለን። የሚቀጥለው ጊዜ እስከምንገናኝ ተባረኩ። ቸር እንሰንብት።